ከግማሽ ዓመት በላይ ውጊያ ውስጥ የቆዩት ሩሲያና ዩክሬን ዛሬም ትንቅንቁ ጋብ ሳይልላቸው በዩክሬን ዓለም አቀፋዊ ግዛት ውስጥ የሩሲያ ኃይሎች የህዝቦችን የውሳኔ ምርጫ እንዲያካሂዱ አስተባብራለች። ሩሲያ በዩክሬን ሉዓላዊ ግዛት ስር የነበሩትን አራት ግዛቶች ማለትም ዣፖርዣ፣ ዶኔትስክ፣ ሉጋንስክ እና ኬርሶን ግዛቶችን በወታደራዊ ኃይሉ አማካኝነት ወደ መዳፏ ማስገባቷ ላስቆጣው ዓለም ምላሿ ለእነኚህ ግዛቶች ጥበቃ የምታደርገው በኒውክለር ጦር መሳሪያ ጭምር እየታገዘች ሊሆን እንደሚችል ማሳወቋ እሪታውን ከመላው ዓለም እንዲሆን አድርጎታል። በዩክሬን የኔቶ አባል እሆናለሁ አትሆኝም ግብግብ የተጀመረው የሩሲያ ልዩ ተልዕኮ ዩክሬንን ከታሰበው በላይ ዋጋ አስከፍሏታል። ነገሩ ሩሲያ እንዳለችው አልሆነላትም እንጂ እንዳጀማመሯ ግስጋሴ ወታደራዊ ተልዕኮውን በሁለት የጊዜ ገደብ ከፍላ የነበረ ሲሆን ለሁለቱም እቅዶቿ የአንድ ሳምንት የጊዜ ርዝማኔ ቆርጣላቸው ነበር። በዚህም ቀዳሚውን ሳምንት መላውን የዩክሬንን ግዛት በቁጥጥሯ ስር ማዋልና በሁለተኛው ሳምንት የቭላዲሚር ዘለንስኪን መንግስት አሽቀንጥሮ ጥሎ አዲስ መንግስት መመስረት የሩሲያ ወታደራዊ ተልዕኮ ዓላማው ነበር። ነገር ግን ሞስኮ በመጀመሪያዎቹ የጦር ሜዳ ውሎዎች ግስጋሴዋ አስገራሚ የነበረ ቢሆንም ከዚያ ወዲህ ግን የዩክሬን ኃይሎች መከላከልና መልሶ ማጥቃት እንዳሰበችው ቀላል አለመሆኑን እንድትረዳ አድርጓታል። የወረዱባት ዓለም አቀፍ ጫናዎችና የተጣሉባትን ማዕቀቦች እግሯን ብርክ እንዲይዘው ማድረግ ባይቻላቸውም ተጽዕኗቸው ግን ቀላል ነው ብሎ ለመናገር አያስደፍርም። በአሁኑ ወቅት ሞስኮ የኪየቭን ኃይሎች ገፍታ ካስለቀቀችባቸው አካባቢዎች ላይ የህዝበ ውሳኔን ምርጫ አካሂዳ ያጠናቀቀች ሲሆን በርካታ ሀገራትና የዓለም አቀፍ ተቋማትም ጭምር ድርጊቱን በፍጹም ተቀባይነት የሌለው ሲሉ አውግዘውታል። በተጨማሪም የምርጫ ውጤት ቀድሞ የታወቀ ነው ያሉት የዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪ በሩሲያ ዘንድ ተቀባይነት ካገኘ በቀር እንጂ ማንም አይቀበለውም ሲሉ መናገራቸውም ይታወሳል። በዚህ መካከል በተቃራኒ ጎራ ከተሰለፉ የመገናኛ ብዙሃን እየወጡ ያሉ መረጃዎች አንዱ ሌላውን የሚወነጃጅሉ ቢሆንም በመካከል ህዝቡ ላይ እየወረደ ያለውን እንዲሁም ገና የሚወርዱበትን መከራዎች መግለጽ ይሳናቸዋል። እንደ አብነትም የሩሲያ ኃይሎች በተቆጣጠሯቸው አካባቢዎች ላይ በሚካሄዱት የህዝበ ውሳኔ ምርጫ ዩክሬናውያን አልሳተፍም ማለት እንዳይችሉ ለማድረግ በርካታ ሴራዎችን የጎነጎኑ ሲሆን በእነዚሁ አካባቢዎች ከወራት አስቀድመው የሩስኪ ፓስፖርት አለገደብ ሲታደል እንደነበር አይዘነጋም። በመሆኑም ሞስኮ በአካባቢዎቹ የራሷን ዜጎች ከፈጠረች በኋላ እያካሄደች የምትገኘው የምርጫና ገለልተኛ ያለችው የህዝበ ውሳኔ እንዲያው ለይስሙላ ካልሆነ በቀር እውነትም ውጤቱ የሚታወቅ ነው። በተጨማሪም የትኛውም ግለሰብ በምርጫው ያለመሳተፊያ መንገዶችን ለማጥበብ ሲባል ተንቀሳቃሽ የምርጫ ጣቢያዎች ጭምር መዘጋጀታቸው ሳያንስ ምርጫ አስፈጻሚዎቹን የሚያጅቡ ወታደራዊ መኮንኖች መኖራቸው በራሱ ምርጫው ላይ ተጽዕኖ እንደሚያሳድር የሚያጠያይቅ አይደለም። ለዚህ ደግሞ የሩሲያ ዘጋቢዎች የወታደራዊ መኮንኖቹ አጀባ ለደህንነት ካለው ስጋትና የዩክሬን ኃይሎች ያልተገባ ጥቃትን ለመከላከል ካልሆነ በቀር ሌላ ምንም አይነት ተጽዕኖ አያሳርፉም ሲሉ ይሞግታሉ። በኪየቭ በኩል የሚወጡ መረጃዎች ደግሞ በህዝቡ ላይ የሚወርደውን መከራ እጥፍ መሆኑን የሚያሳብቁ ናቸው። የትኛውም ዩክሬናዊ ለጊዜው በተወረሩ የሀገሪቱ ግዛት ውስጥ እያለ የሞስኮን ፓስፖርት የወሰደ እንደሆነ ዋለት ያለች ሲሆን የማጭበርበሪያ ስትል የገለጸችውን የህዝበ ውሳኔ ምርጫውን ጨምሮ የትኛውንም አይነት ከወራሪ ካለቻቸው የሩሲያ ኃይሎች ጋር የተባበረ ከ5 ዓመት ያላነሰ ዕድሜውን ያለምንም ርኅራሄ ዘብጥያ እንዲወርድ አደርገዋለሁ ስትል አሳስባለች። በአራቱ የዩክሬን ግዛቶች ውስጥ የሚገኙ ሰዎች በከፍተኛ የፖለቲካ ጫና ውስጥ ሆነው በዚሁ ምክንያት በየትኛውም ደቂቃ ህይወታቸውን ሊያጡበት የሚችሉባቸው አጋጣሚዎች ያሉ ሲሆን ረመጥ ላይ የመቆም ያህልም ፈተና ውስጥ ወድቀዋል። ይህ የህዝቦች ድምፅ አለመደመጥ በእነዚህ ግዛቶች ውስጥ ብቻ ሳይሆን በዩክሬንም እንዲሁም በሌሎችም የአውሮፓ ሀገራት ጭምር ያጋጠመ ነው። በሞስኮ በኩል ተጠባባቂ ኃይሏን ግባ ባለችበት ቅጽበት ከሩሲያ ወደ ሌሎች ሀገራት የሚበሩ የአውሮፕላን ትኬት ዋጋ ሽቅብ መናሩ የተዘገበ ሲሆን ይህም አለፍላጎታቸው መመዘኛውን ብቻ ስላሟሉ ወደ ጦር ግንባር እንዲሰለፉ የሚደረጉ ሰዎች ውጤታቸው ምን እንደሚሆን መገመት አያዳግትም ይላል የአልጀዚራው ዘገባ። በተመሳሳይ በርካቶች በተቃውሟቸው ሳቢያ በፖሊስ በቁጥጥር ስር እየዋሉ የሚገኝ ሲሆን በተቃራኒው በተደጋጋሚ በምዕራቡ ዓለም የሚሰማው የትምህርት ቤቶች ጥቃት በሩሲያም እያጋጠመ ይገኛል። ይህም ቢሆን እንኳን የመገናኛ ብዙሃን ጦርነቱ ምላስ አይሞትም እንዲሉ ፍጹም እንደበረታ ቀጥሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ትላንት ማምሻውን ባደረጉት ንግግር ከተጽዕኖ ነፃ የሆነ ቀጠና የሁሉም ሩሲያውያን ፍላጎት ነው ሲሉ ተናግረዋል። በተመሳሳይ የዛፖርዢያና ኬርሶን ግዛቶች እንዲሁም የዶንባስ ሪፐብሊኮችን ጨምሮ የሁላችንም ዓይን ይጠብቃቸዋል ሲሉ ሁሉንም ሩሲያውያን ወክለው ተናግረዋል። የዩክሬን ግዛት በነበሩት አካባቢዎች የተደረገው የህዝበ ውሳኔ ምርጫ ትላንት ማምሻውን መጠናቀቁን ሩሲያ አስታውቃለች። በዚሁ መሰረት የድምፅ አሰጣጡን ደግፎ ድምፅ ከሰጡት መካከል ሲባል የአካባቢው የምርጫ አስፈጻሚ ይፋ ያደረገውን መረጃ በዛፖርዢያ 98.19%፣ በዶኔትስክ 97.91%፣ በሉጋንስክ 97.82% እንዲሁም ኬርሶን ላይ 96.9% ያህል ድምፅ ሰጪዎች ሩሲያን ለመቀላቀል ፍላጎት እንዳላቸው ገልጸዋል ሲል አርቲ ዘግቧል። ይህ አካሄድ ምን ያህል ሩሲያንና ዩክሬንን ያግባባ ይሆናል?